ወደ 39 አብያተ ክርስቲያናት ተዘግቶብን ነበረ። በዛሬ ኑሮ ውድነት እነኚህ ልጆች መመገብ እያቃተኝ።
በኦሮምኛ ቋንቋ የሚማሩ ተማሪዎች፣ ቋንቋ አገልጋይ ተማሪዎችን ለመፍጠር ከዚህ ከየወረዳው ኮታ በመስጠት ሶስት ሶስት ተማሪዎች፣ አራት አራት፣ አምስት አምስት፣ ያው እንደ ቦታው ችግር የተዘጉ አብያተ ክርስቲያናት በሀገረ ስብከታችን ሰፊ ስለሆኑ።
አፋጣኝ ችግር ያለብን በቃ የሚማሩበት ቤት ጠባብ ነው። ደግሞ ልጆቹ በጣም ጠባብ ሲሆን በቃ ሽታ የተለያየ ነገርም አለ። እሱ ራሱ አስቸጋሪ ነገር እና ቀጣይ በቃ አሁን የአብነት ትምህርት ቤቱ የሚማሩበት በቃ ክፍል በቃ ቢሰራ በቃ ልጆቹ ለማስተማርም በጣም ፍላጎቱ እንዲህ በጣም መልካም ነገር ነው።
ያው ይሄ ትምህርት ቤት እኔ ከውስጤ አንድ ተስፋ አለኝ። ምንድን ነው? አድጎ ኮሌጅ የሚሆንበት፣ ወደ ቴዎሎጂ ደረጃ የሚደርስበት አለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እጅግ ዘርፈ ብዙ አስተዋጽኦችን ለሀገራችን ኢትዮጵያ አበርክታለች። የረጅም ዘመን ታሪክ ያለው ሀገረ መንግስት እንዲኖራት፣ የሥነ ምግባርና የሞራል ምንጭ በመሆን ሀገሩን የሚወድ፣ በሕግና ስርዓት የሚመራ ስልጡን ማህበረሰብ በመገንባት፣ የራሷ ቋንቋና ፊደል እንዲኖራት፣ ለስልጣኔና መራቀቅ የሚጠቅሙ የተለያዩ የጥበብና ምርምር መጻሕፍት እንዲኖሯት፣ የኪነ ጥበብና ስነ ልሳን ስልጣኔ እንዲኖራት በብዙ መልኩ በብቸኝነት ትልቅ አስተዋጽኦ አበርክታለች። በማበርከትም ላይ ትገኛለች። ነገር ግን ዋነኛው የቤተ ክርስቲያን ሀብት የሆነው የአብነት ትምህርት ዘመናዊው የቀለም ትምህርት መስፋፋትን ተከትሎ እየተዳከመና እንደ ኋላ ቀርነት እየተቆጠረ ይገኛል። ማህበራችን ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ወደ ባሌ ሀገረ ስብከት በማቅናት በሀገረ ስብከቱ በአገልጋይ ካህናት እጥረት ምክንያት 39 የተዘጉ አብያተ ክርስቲያናት እንዲከፈቱ በባሌ ጎባ ወረዳ መንበረ ጵጵስና ደብረ መድኃኒት መድኃኔ ዓለም ገዳም ስር የሚማሩ የአብነት ተማሪዎችን ቅኝት አድርገናል።
አሁን ነው የገቡ። ግማሹ ቋንቋውንም የአካባቢ ቋንቋ የማይችሉም አሉ። ኦሮሞኛ ነው የሚናገሩ። ይህንን ምን መሰሉት? ከተዘጉ አብያተ ክርስቲያናት ነው። ከየገጠሩ ከበረሃ አምጥተን እንትን ሰብስበን ለምሳሌ ወደ 39 አብያተ ክርስቲያናት ተዘግቶብን ነበረ። አሁን ከዛ ውስጥ ነው እንግዲህ ልጆች እያመጣን እያስተማርን ወደፊት እነኚህ ቤተክርስቲያን ይከፍቱልናል ብለን ነው። እነኚህ ስሞት ከገጠር ከአካባቢ ነው ያመጣናቸው ልጆች ናቸው ማለቴ ነው። እግዚአብሔር ይመስገን አሁን ከቅርብ ጊዜ ወዲህ ከዚህ ተመርቆ የሄዱት ልጆች አብዛኛቹ ቤተክርስቲያን እያገለገሉልን ይገኛሉ ማለት ነው። ካህናትም በመጠኑ ትዳር ገብቶ ቅስናም የተቀበሉ አሉ ማለት ነው። ከዚሁ ትምህርት ቤት ተምሮ ማለት ነው የሚያገለግሉት ከተዘጉ አብያተ ክርስቲያናት ማለት ነው። በየከተማ ደግሞ በአካባቢ የሚያስተምሩ መምህራኖች አሉ። እዚህ ማዶም ደግሞ ወደ 60 ልጆች የሚያስተምር መምህር አለኝ ማለት ነው። ሌላም ስላሴ አካባቢም አሉ። ይሄ እነኚህ አዳሪ ትምህርት ቤቶች ናቸው። እዚሁ ምግቡንም ሁሉንም ችለን አልጋቸውም ታያላቸው አስተምረን እስከ 3 አመት እንደ ትምህርታቸው ጎበዞች የሆኑት በ2 አመትም ግብረ ድቁናን ሁሉም ነገር ካከናወኑ ይሄዳሉ። ሰዓታት ጭምር ከተማሩ በኋላ ማለት ነው። እና ይሄ ነው እንግዲህ አሁን ትንሽ የሚከብደን የባጀቱ፣ አሁን እንደሰሙት እዛ ሲጮህ ማለት ነው። በዛሬ ኑሮ ውድነት እነኚህ ልጆች መመገብ እያቃተኝ ያውቁታል። ባለፈም 200,000 ነው የሰጡኝ። 200,000 ማለት እንግዲህ ይህን ሁሉ ይመግባል በአሁኑ ጊዜ ማለት አይቻልም። ሲሞቱ ማነው ሲታመሙ ወደ ሆስፒታል እንወስዳቸዋለን፣ ሐኪም ቤት እንወስዳቸዋለን። የንጽህናው፣ ለልብሳቸው፣ ለልዩ ልዩ ከዚህ ላይ ይወጣል። የመምህራን ደሞዝ እንግዲህ
አሁን ለዚህ በተማሪዎቹ የበጀቱ ችግር አለዎት ማለት ነው?
አለኝ እንጂ፣ ለሲኖዶስ አቅርቤ ባለፈም እኮ ለቀጣዩ ነው የሚታይ እንጂ አሁን አይታይም ብሎኝ አይደለም እንዴ?
አሁንም ችግር አለዎት ማለት ነው?
አለኝ እንጂ፣ አለኝ እንጂ በጣም።
አንተ ስራ አስኪያጅ ችግር እንዳለ ለመግለጽ ትፈልጋለህ?
አዎ፣ ብፁዕ አባታችን፣ ያው አሁን በጣም እንደ ሀገረ ስብከታችን ብዙ ወደ 39 የሚደርሱ በአንዳንድ ካህናት የሚታጠኑ አብያተ ክርስቲያናት አሉ።
ምንድን ነው ክፍለ ሀገሩ የሚባለው?
ይሄ ባሌ ሀገረ ስብከት ነው የሚባለው።
ሊቀ ጳጳሱ
ባሌ ሀገረ ስብከት ይባላል። በብፁዕ አቡነ ዮሴፍ የሚመራ ሀገረ ስብከት ነው።
አንተ ወንድማችን የዚህ ቦታ ምንድን ነህ?
እኔ ሊቀ ስዩማን ንጋቱ ዘውዴ እባላለሁ። የዚህ ሀገረ ስብከቱ ስራ አስኪያጅ ነኝ። እና ምንድነው በአሁኑ ሰዓት እንደ ሀገረ ስብከታችን ለአብነት ትምህርት ቤት ያው ብፁዕ አባታችን አቡነ ዮሴፍ ወደዚህ ሀገረ ስብከት በቅዱስ ሲኖዶስ ፈቃድ ተመድበው ከመጡበት ሰዓት ጀምሮ እነኚህ የተዘጉ አብያተ ክርስቲያናትን እንዲከፈቱ ለማድረግ ጥረት እያደረጉ ያሉ አባታችን ናቸው። በአሁኑ ሰዓት በማህበረ ቅዱሳን አስተባባሪነት ብፁዕ አባታችን እነኚህ የምታዩቸውን ክፍሎች ወደ 48 ደቀ መዛሙርትን የሚይዝ የአራት የጉባኤ መምህራን ቤትና እንዲሁም አንድ አዳራሽ ተሰርቷል። በብፁዕ አባታችን አስተባባሪነት እሳቸው ከመጡ በኋላ በ2010 መሰረቱ ተጥሎ በአሁኑ ሰዓት እንግዲህ ደቀ መዛሙርት እንደምታዩቸው እነኚህ ከዚህ ከተዘጉ አብያተ ክርስቲያናት አንዳንድ ከሚታጠኑበት በቋንቋ የሚያገለግሉ ህጻናትን ከዚያው ከአካባቢው criteria አሟልተን በ criteria ውን የሚያሟሉ ህጻናት መጥተው ነው እነኚህ እየተማሩ ያሉት። በአሁኑ ሰዓት ያለን ችግር ምንድነው? እነኚህ ያሉት ደቀ መዛሙርት አናሳ ናቸው። ከዚህ የበለጠ አስፋፍተን ሌላ ደግሞ በሰፊው ብዙ ደቀ መዛሙርት መጥተው አብያተ ክርስቲያናቱ እንዲከፈቱ ለማድረግ አስተምረን ለማብቃት እንትን አለን፣ ምንድን ነው ፍላጎት አለን። ይሁን እንጂ እጥረት አለብን። አንደኛ የመማሪያ ክፍል የለንም። ሁለተኛ ደግሞ ያው ካለው የኑሮ ውድነት አንጻር በብፁዕ አባታችን በቅዱስ ሲኖዶስ ፈቃድ ወደ 200,000 ብር ተበጅቶልን ነው ለቀለብ እነኚህን ደቀ መዛሙርት እያስተዳደርን ያለ ነው። ይሁን እንጂ ሀገረ ስብከቱ ደግሞ ከራሱ ባለው ያለውን በጀት መድቦ እነኚህን ደቀ መዛሙርት እያስተዳደረ ነው ያለው። ምንድነው አሁን ብዙ ሰራተኞች አሉ፣ የእነኚህ ሞግዚቶች አሉ፣ ጥበቃ አለ። እንደገና ደግሞ መምህራን አሉ፣ የመምህራን ደሞዝ፣ ይሄ ሁሉ ጥረት አለብን ማለት ነው። ስለዚህ ሀገረ ስብከታችን ግን ከዚህ የበለጠ ለመስራትና የተዘጉ አብያተ ክርስቲያናትም እንዲከፈቱ፣ በቋንቋም እንዲቀደስም እንዲሰለስም እንዲወደስም ትምህርትም እንዲሁም እንዲሰጥ ለማድረግ በብፁዕ አባታችን አቡነ ዮሴፍ መመሪያ ሰጭነት ጥረት እየተደረገ ነው ያለው በአሁኑ ሰዓት።
ወንድማችን፣ አሁን እኔ ልጠይቅ፣ ለምሳሌ እኒህ አባት እንደምታያቸው በንግግራቸው፣ በአስተሳሰባቸው፣ በአቀራረባቸው በዚህ በባሌ አካባቢ ምንድን ነው መስሎ የሚታዩ በአንተ እይታና በሊቃውንቱ እይታና በምእመናኑ እይታ? የራሳቸው የሀድር አሁን ለምሳሌ ይሄን መንበረ ጵጵስና ሰርታችኋል። በጣም ሌሎቹ በጣም የሚበልጥ ጥሩ ነው የሰራችሁ። በጣም ነው የምናመሰግነውና ስለ አባታችን ሁኔታ ምንድን የምታስበው ነገር አለ?
እሺ፣ ብፁዕ አባታችን እንግዲህ ብፁዕ አቡነ ዮሴፍ በእውነቱ እንደ ሀገረ ስብከታችን በጣም በሕዝቡ ዘንድ ተወዳጅና ተቀባይነት ያላቸው አባት ናቸው። ከዚህም አንጻር ቅድም እንዳልኩት ከመጡበት ሰዓት ጀምሮ ማለት ነው ለዚህ ሀገረ ስብከት የአብነት ትምህርት ቤት በማቋቋም፣ ይልቁንም ደግሞ ይህ አሁን ተሰርቶ የምታዩት መንበረ ጵጵስና ማለት ነው፣ በመጡበት ሰዓት እቅድ አውጥተው የለም መሰራት አለበት፣ እንዴት የባሌን ሕዝብ ይዘን እንዴት እናፍራለን በማለት ስራውን ጀምረዋል። በዚህም ከተወዳጅነታቸው አንጻር ይሄ ቤት የተሰራው በእውነት በየወረዳው እየሄዱ ከማንም ከሌላ ሀገረ ስብከት ወይንም ከሌላ ሀገር ገንዘብ መጥቶ ሳይሆን ያለውን አብያተ ክርስቲያናቱን ህዝቡን ሰብስበው ሁለት ጊዜ ማለት ነው በየወረዳው ሲናገሩ ህዝቡ ራሱ ገንዘቡን አምጥቶ በማቴሪያልም አምጥቶ በአንድ ጊዜ ይሄ ቤት የተሰራው በአንድ አመት ውስጥ ነው።
ይሄ ቤት የተሰራው ማለት ነው። በሚገርምም ሁኔታ አሁን ይሄን ስታዩት ይሄ ቤት አሁን በሚገርም ሁኔታ ለማመንም በሚያስቸግር ሁኔታ 3 ሚሊዮን ምናምን ነው የፈጀው። 3.5 አካባቢ ነው የፈጀው ይሄ ቤት ማለት ነው። ግን አሁን ሲታይ በእንዲህ አይነት የፈጀ የማይመስል ሁኔታ አለ። ለምን ይሄ የሆነው? አንደኛ ህዝቡ በጉልበትም እየሰራ ጭምር ማለት ነው። ብፁዕነታቸው ትእዛዝ ወይንም ደግሞ በአባታዊ ህዝቡ ስለሚወዳቸው የጸሎት አባት ስለሆኑ በአካባቢው ተቀባይነትም ስላለ እሳቸው በሚያዙት መሰረት ወዲያውኑ ህዝቡ ትእዛዛቸውን ወይንም ደግሞ እሳቸው የሰጡትን መመሪያ በመቀበል የሀገረ ስብከቱም የወረዳ ሰራተኛ፣ የአጥቢያ ሰራተኛ፣ ምሉ ካህናቱም ብፁዕነታቸው የሰጡትን መመሪያ ተግባራዊ በማድረግ በአንድ አመት ውስጥ ነው ይሄ ቤት ሊሰራ የቻለው። ይህም ብቻ አይደለም። ይህም ቅድም እንዳልኩት መንበር ይሄ አብነት ትምህርት ቤቱም እንዲሁ በተጓዳኝ ማለት ነው፣ በተጓዳኝ ማህበረ ቅዱሳንንም በማስተባበር ብፁዕ አባታችን ይህ እንዴት አሰሩልኝም ለባሌ ሲሉ ተወዳጅነትና ተቀባይነት ስላላቸው ማህበረ ቅዱሳንም ይህንን ልጆችን በማስተባበር ይህን የመሰለ የአብነት ትምህርት ቤት ሊሰራ የቻለው ከዚህ አንጻር ነው። ይሄ ብቻ አይደለም። እሳቸው እንግዲህ ከመጡ ገና አምስተኛ ዓመታቸው ነው። አዎ እሱ ነው፣ ይሄ ነው የሰራው።
ወንድማችን እርስዎ ማን ይባላሉ? በዚህ ቦታ ድርሻዎት ምንድን ነው? ምንድን ነው የሚሰሩት?
የባሌ ሀገረ ስብከት ትምህርት ክፍል ነኝ። በዚህ ትምህርት ክፍል አጸደ ሕጻናት ላይ ነው፣ እዚህ አብነት ትምህርት ቤት ላይ ነው ስሰራ የቆየሁት።
በእነዚህ በአብነት ትምህርት ቤት ውስጥ ሁለት ትምህርት ቤት አይቻለሁ እኔ፣ ዘመናዊ ትምህርት ቤትና አብነት ትምህርት። በአብነት ትምህርት ቤት ውስጥ ስንት ተማሪዎች አሉ?
ቀደም ሲል እስከ 20 ተማሪዎች ስናስተምር ነው የቆየ ነው። በዘንድሮ አመት ግን እስከ 40 ተማሪዎችን አስገብተን ተቀብለን ያው በብፁዕነታቸው ከባድ ትግል ሀገረ ስብከቱም ከሌላውም እርዳታ እየጠየቁ ብፁዕነታቸው ለዚህ ሀገረ ስብከት ልዩ ድጋፍ ከአቅማቸው በላይ ብፁዕነታቸው እየታገሉ ለዚህ ሀገረ ስብከት በጀትን በማፈላለግ ተማሪዎች ከየ remote area ው እየመጡ በኦሮምኛ ቋንቋ የሚማሩ ተማሪዎች ቋንቋ አገልጋይ ተማሪዎችን ለመፍጠር ከዚህ ከየወረዳው ኮታ በመስጠት ሶስት ሶስት ተማሪዎች፣ አራት አራት፣ አምስት አምስት፣ ያው እንደ ቦታው ችግር የተዘጉ አብያተ ክርስቲያናት በሀገረ ስብከታችን ሰፊ ስለሆኑ ከዛ አንጻር ከአቅም በጀት እጥረት፣ ከፍተኛ በጀት እጥረት አለ። ቅድም እንደተገለጸው ከዋናው ከዛ ትምህርት ቤት በምናገኘው ነው እዚህ ተደጉሞ በጭማሪ አገልግሎት የሚገለገለው። ሰፊ አሁን የተማሪዎች የሚማሩበት መመገቢያ ቦታ እንጂ መማሪያ ቦታ የላቸውም። ተማሪዎች እዚሁ class ውስጥ ነው ተጣበው የሚማሩት። ተማሪዎች class መማሪያ አልተሰራ፣ አልተሟላም። ኩሽና የለንም። ሽንት ቤት ነው ያለንና መማሪያ አዳራሽ ነው ያለን። ስለዚህ ያው ያልተሟላ በበጀት እጥረት ምክንያት ያልተሟሉ ብዙ ነገሮች አሉ። ከዚህም ባለፈ ደግሞ ያው አሁን በአቅም እጥረት የተነሳ 40 ተማሪዎች ናቸው እዚህ ያሉት። ሀገረ ስብከቱ ቤተክርስቲያኑ ሰፊ ነው አገልግሎት የሚፈልገውና በየወረዳው አልፎም በየወረዳው መሰራት የሚቻልባቸው አቅሞች ነበሩ። በጀት በማጣት ምክንያት ግን ያው ስራዎቹ በስፋት ሊሰሩ አልቻሉም። ግን አሁን ተሞክሮው እዚህ እየተሞከረ ያለው፣ ሀገረ ስብከቱ እየሰራው ያለው ለየአብያተ ክርስቲያን ለየወረዳው ተደራሽ እንዲሆኑ፣ ባይበዛም አናሳ ሆነው ተደራሽ እንዲሆኑ ሀገረ ስብከቱ ከሚጠበቀው በላይ ያው እየሰራ ነው ያለው፣ እየታገለ ነው ያለው። ግን በበጀት ምክንያት መሰራት የሚገባቸው ነገሮች እየተሰሩ አይደለም፣ በቂ አይደለም።
እሺ ተመልካቾቻችን፣ እንግዲህ እንደምታዩቸው እነዚህ ልጆች በጣም ትንንሽ ልጆች ናቸው። ከቤተሰቦቻቸው ተለይተው 40 ልጅ እዚህ ማኖር ማለት እንግዲህ አንድ ቤተሰብ እንኳን ሁለት ሶስት ልጅ ይዞ ምን ያህል እንደሚከብድ፣ ቀለብ፣ ልብስ ለአንድ ሕፃን ልጅ ማሟላት ያለበትን ነገር ያው ሁላችንም እናውቃለን። በአሁኑ ሰዓት ኢትዮጵያ ውስጥ አንድ ቤተሰብ ማስተዳደር ያቃተብን ጊዜ ነው። እንግዲህ ይሄ ቤተክርስቲያን፣ ይሄ ሰበካ ጉባኤ 40 ልጆች ይዞ ከቤተሰቦቻቸው ለይቶ ለነዚህ አስተማሪ አለ፣ ሞግዚቶች አሉ፣ ዘበኞች አሉ፣ የሚቆጣጠራቸው፣ የሚያበላቸው፣ የሚያጠጣቸው አለና ይሄ ከባድ ወጪ ነው።
መምህር ዳዊት እባላለሁኝ። የመዝገበ ቅዳሴ መምህር ነኝ። ያው እንግዲህ ልጆቹ ያው እንደምታዩቸው ያው ህጻናት ናቸው እና እዚህ ልክ እዚህ ሲመጡ ከየገጠሩ ነው የሚመጡት። ጫካ በጣም በረሃ ውስጥ ዝግ ቤተ ክርስቲያን፣ በቃ ምንም አገልጋይ የሌለበት፣ በቃ ምንም ክርስቲያን የሌለበት ከዛ ነው የሚመጡት። ይኸው ሀገረ ስብከቱ የባሌ ሀገረ ስብከት ከዛ መርጦ በቃ ዝግ ቤተ ክርስቲያን አገልግሎት በቃ ህዝብ ያነሰበት ደግሞ ካህናት ከሌሉበት ያው ከዛ ነው የሚመጡት። እዚህ በሚመጡ ሰዓት እንግዲህ ያው እዚህ ከመጡ በኋላ እንግዲህ በቃ ፊደል አስቆጥረን እንትናቸው ሳይቃጠል ጊዜያቸው በአግባቡ እና በትኩረት ነው የሚማሩት። እንደውም ሲማሩ መጀመሪያ እዚህ በጣም ለየት የሚያደርጋቸው አሁን እዚህ የሚማሩ ልጆች መጀመሪያ ሲማሩ ገና ልክ ፊደል እየቆጠሩ ቅኔ ቤት የምንማረውን በቃ እንትን ነው የሚያጠኑት። በቃ መጀመሪያ አገባብ የሚባል አለ፣ ያን የሚያጠኑት። ልክ ህጻናቶቹ ያንን ካጠኑ በኋላ ህጉን፣ የሚነሳውን፣ የሚወርቀውን፣ ሰያፉን፣ በቃ አናባቢውን ያን ህጉን ጨርሰው ወደ ንባብ ሲገቡ በአጭር ሰዓት ነው ወደ ቅልጥፍና እንትን የሚላቸው ማለት ነው። እና አሁን እዚህ ያሉ ልጆች ልክ እንደተባለው በቃ አሁን ጠዋት ቁርስ አለ፣ ከሰዓት ምሳ አላቸው፣ ማታ እራት አላቸው። በየወሩ ደግሞ ጸጉራቸውን በቃ ይስተካከላሉ። እዚህ ያለው ተማሪ እንግዲህ ዛሬ የአንድ ተማሪ ጸጉር በቃ የአንድ ሰው በወር በወር 20 20 ብር ነው። ስንት መቶ ብር ነው በየወሩ ብቻ ስንት ሺህ ብር ነው የሚወጣው ማለት ነው። ለዚህ ብቻ ማለት ነው። እና አሁን እንደተባለው እንግዲህ የምናስተምራቸው ልጆች ዘንድሮ የ2010 እና 2011 ወደ 14 ልጆች በቃ በዲቁና እንዳለ መልከ ማርያም፣ መልከ ኢየሱስ፣ የስንክሳር፣ ታምረ ማርያም፣ የዳዊት 14 የቅዳሴ ይህን ተምረው የተመረቁ ልጆች አሉ። እንደገና ደግሞ እዚህ ውስጥ አሁንም እስከ ጥምቀት ወደ አምስት ልጆች በቃ የሚመረቁ ልጆች አሉ። እንደገና ደግሞ እነዛ ከሄዱ በኋላ እነዚህ ደግሞ እዚህ የሚታዩት አሁን ጀማሪዎች ናቸው። ቢያንስ በቃ 2 አመት 3 አመት በቃ ብቁ ሆነው እነዚህ 40 ተማሪዎች ይወጣሉ ማለት ነው። ልክ እንደተባለው ግን አሁን እንደ የሀገረ ስብከቱ እንቅስቃሴና እንደ ብፁዕ አባታችን መልካም ፈቃድ ልክ በቃ ልጆች እንዲማሩ፣ ሰው እንዲወጣ፣ በቋንቋ ሂዶ እንዲያስተምር፣ ቀጥሎ ደግሞ አካባቢው ህዝቡ እንዲቀየር ትልቅ በጣም ጥረት እያደረገ ያለ ሀገረ ስብከት በቃ ቢኖር በቃ እኔም ተዘዋውሬ ስላየሁ ነው። እዚህም ነበርኩ፣ እዚህ ብቻ አይደለም ቆየሁት። በባሰላ ቡታጀራም እዛ ቆይቻለሁኝ። እኔ እንዳየሁት በቃ በጣም ትኩረት እና በጣም አካባቢው በአህዛብ በጣም የተከበበ ስለሆነ ነው እንጂ እንደ ሀገረ ስብከቱ በቃ እንደ ፍላጎቱ ቢሆን ሙሉ በሙሉ በባሌ ወይም እንደ ጎንደር እንደ ጎጃም እንደምንለው በጣም እንዳለ ካህን በካህን መሆን ነበር ማለት ነው። ስለዚህ ያለበት ችግር እንደተናገሩት በጣም ሀገረ ስብከቱ እስከ ጠቅላይ ቤተ ክህነት እስከ ቅዱስ ሲኖዶስ ይህንን ነገር አይቶ የሚያስፈልገውን ነገር በቃ ድጋፍ ቢሆን እስከ 2 ዓመት እስከ 3 ዓመት እስከ 400 500 ተማሪ ማውጣት ይቻላል ማለት ነው። እንደዛ አድርጎ ለማስተማር ደግሞ የሚያንሰው በቃ አሁን ባጀት በሚታመሙ ሰዓት የሕክምና ብዙ ነገሮች አሉ። እንግዲህ ያው ትምህርት የሚማር በቃ 2 ሰዓት ነው ጠዋት የምንጀምረው፣ እስከ 6 ሰዓት ተኩል ይማራሉ። ከዛ ያው 8 ሰዓት ገብተን እስከ 11 ሰዓት ይማራሉ። ማታ ደግሞ እስከ 3 ሰዓት በቃ ይማራሉ። የመዝሙር የሚያጠኑት አለ፣ በኦሮመኛ ይዘምራሉ። ከዚሁ መሀል ደግሞ በሚችሉት ቋንቋ አንዳንድ ጊዜ በቃ ኮርስ አሁን ዝግጅት ላይ ነው። አንዳንድ ኮርስም አለ በአፋን ኦሮሞ ማለት ነው። እና በቃ ልጆቹ አሁን ቀጣይ ያላቸው ነገር በጣም መልካም ነገር ነው። እና ደግሞ ሀገረ ስብከት በቃ እየሰራ ያለው ነገር በጣም ትልቅ ነገር ነው። ቀጣይ ግን አሁን አፋጣኝ ችግር ያለብን በቃ የሚማሩበት ቤት ጠባብ ነው። ደግሞ ልጆቹ በጣም ጠባብ ሲሆን በቃ ሽታ የተለያየ ነገርም አለ። እሱ ራሱ አስቸጋሪ ነገር እና ቀጣይ በቃ አሁን የአብነት ትምህርት ቤቱ የሚማሩበት በቃ ክፍል በቃ ቢሰራ በቃ ልጆቹ ለማስተማርም በጣም ፍላጎቱ እንዲህ በጣም መልካም ነገር ነው እና ችግር አለ። በቀጣይ በጣም ኃይለኛ ችግር ነው ያለው ማለት ነው።
እስቲ ልጆቹ የሚማሩበትን እንመልከትና እንግዲህ አይን አይቶ ልብ ይፈርዳል። የቻላችሁትን ሁላችሁም በራሳቸው አካውንት እርዳታችሁ እንዳይለይ። እስቲ የምትማሩበት ልጆች ኑ አሳዩኝ። ኑ ተማሪዎች ብቻ ና። እሺ፣ ስምህ ማን ነው?
ገዙ።
ገዙ። ገዙ፣ እዚህ የት ክልል ነው ያለው? ምን እየተማርክ ነው እዚህ?
እኔ በባሌ ሀገረ ስብከት ክልል ነው ያለሁት። እኔ በበርበሬ ወረዳ እገኛለሁ። እዚህ አብነት ትምህርት ቤት እየተማርኩ ነው።
እስቲ ምን ተምረሃል?
አሁን ሁሉንም ግብረ ድቁና እየጨረስኩ ነው።
እስቲ አንድ ለኛ የሚሆን እስቲ አንድ ነገር በል።
አጸራ ለባሕር ባናቅጽ አጸራ ለባሕር ባናቅጽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 27 ለጥቅምት በዛቲ ዕለት አዕረፈ አብ ቅዱስ ወብፁዕ አባ መቃርስ ኤጲስቆጶስ ዘሀገረ ቃውም። ለዝንቱኒ ቅዱስ ተፈጸመ ሎቱ ቃለ ዳዊት ነቢይ ዘይቤ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥኣን ወዘኢነበረ ውስተ መንበረ መስተሳልቃን። ዘዳእሙ ሕገ እግዚአብሔር ሥምረቱ ወዘሕጎ ያነብብ መዓልተ ወሌሊተ። እስመ ዝንቱ አባ መቃርስ ዐቀበ ትእዛዘ እግዚአብሔር ወነገደ በመክሊት ወረብዐ ወአመክዓበ ወስፍንተ።
በሚጠብቀው ቀደሰ አመሰገነ፣ ሀለየ አሰበ፣ ዘመረ አመሰገነ፣ የበበ እልል አለ። በሚላላው ደግሞ ቀተለ ገደለ፣ ሰጠጠ ቀደደ፣ ነበረ ተቀመጠ፣ ገረመ ፈራ። በሚጠቀልለው ደግሞ ገብረ ሰራ፣ ከብረ ከበረ፣ በዝኀ በዛ፣ ጸንሐ ቆየ። በሚቆጠረው ደግሞ ሰብሐ አመሰገነ፣ ወውአ ደነፋ፣ ጸውአ ተምአ ተቆጣ፣ ጸውአ ጠራ።
ውድ ተመልካቾቻችን እንግዲህ ዛሬ በጎባ እንገኛለን። እንግዲህ ብፁዕ አቡነ ዮሴፍ እንግዲህ ይህን የመሰለ ብዙ አብነት ተማሪዎች ብዙ ሕፃናቶችን ሰብስበው እያስተማሩ እያሳደጉ እናያለን። እስቲ አባታችን ምን ይሰማዎታል? እንደዚህ ያሉ ልጆች ሰብስበው እንዲህ ሲያዩዋቸው ምን ይሰማዎታል?
እጅግ ደስታ ይሰማኛል። እኔም እንደነኚህ ልጆች ነው፣ ሕፃን ሆኜ ነው ገዳማት ሄጄ በገዳማት ነው የተማርኩት። በእኛ ጊዜ ግን አዳሪ ትምህርት ቤት አልነበረም። በእንተ ስማ ለማርያም እያልን እየለመን ውሻ እየነከሰን ነው የተማርን፣ ደማችን ውሻ እየላሰ። አሁን ጊዜ እንደዛ ደግሞ ለምኖ ለመማር የማይመች ዘመን ስለሆነ በአሁኑ ጊዜ አብያተ ክርስቲያናት በጣም እየተዘጉ ይገኛሉ። ስለዚህ አዳሪ ትምህርት ቤት ከፍተን ለእነኚህ ሕፃናት እንዲማሩ የበጀት እጥረትም ቢኖርብን ባለን በጀት የተወሰኑ ልጆች እያስተማርን ወደ ገጠሪቷ ቤተክርስቲያን እየላክን፣ በእውነቱ አንዳንድ ቦታ ያሳዝናል። ካህን የሌለበት አብያተ ክርስቲያናቶች አሉ። ዲያቆኑ ብቻ ጫፉን ሳይ ጽናውን ገብቶ እንዲያጥን መንበሩን ባጥን እያደረግን በአሁኑ ጊዜ እንገኛለን። ምክንያቱ ጠረፋማ ቦታ ነው። ይህ አማንያን ውስጥ ነው ያለን እኛ በአሁኑ በባሌ አካባቢ ማለት ነው። እንደ ሌላ አካባቢ በርካታ ክርስቲያኖችም የሉም። በከተማ በርካታ ሊኖሩልን ይችላሉ። በገጠሪቷ ግን ትንሽ ቤተክርስቲያን ነው። ብዙዎቹም ደግሞ በጊዜ ሁኔታ እየለቀቁም ስፍራቸውን ለቆ የሄዱ ካህናቶች አሉ። በአሁኑ ጊዜ እነኛ ቀደምት አባቶቻችን ያነጹት አብያተ ክርስቲያናት ተዘግቶ ይገኛሉ። ስለዚህ በሞላ ዓለም ያሉት ክርስቲያኖች ወገኖቻችን በርከት ያለ ልጆችን ሰብስበን እንድናስተምር በሰፊ መማሪያ ክፍልም ለእነሱም ደግሞ የምንደጉማቸው መኖ ዕለት ማለት ምግብ የሚያገኙትን ቢረዱን በጣም እማጸናለሁ። እኔ በበኩሌ ግን ፊት ሕፃን ሆኜ የተማርኩትም ትምህርት ቤት እግዚአብሔር እድል አጋጥሞን በእኔ እግር እንዲተኩ እነኚህን ሕፃናቶችን ሰብስበን በማስተማር ደስታ ይሰማኛል። ይህ ስል እኔ ብቻ አይደለም፣ የሀገሩ ስራ አስኪያጅ አለ፣ የመምሪያ ኃላፊዎች አሉ። እነኚህ ሁሉ አንዳንድ ሰዎችም ደግሞ ደጋጎች ምእመናኖች ስላሉ እየተባበሩኝ እነኚህን ሕፃናቶችን አሁን ባለፈ ይህንንም ያክሉ ልጆች አስመርቄ በየአብያተ ክርስቲያናት ሰድጃቸዋለሁ። አሁንም ደግሞ እነኚህም ደግሞ ከተመረቁ ደግሞ ሌላ ይተካሉ ማለት ነው። እኛ ባጀት ካገኘ እስከ 200 እስከ 300 ሕፃናቶችን አስተምረን ለድቁና ለቅስና ለማብቃት ዝግጁ ነን ማለት ነው።
እናንተ አባታችን እንግዲህ እርስዎ የበለጠ የበለጠ ተማሪዎችን ለማስተማርና ብዙ አብያተ ቤተክርስቲያን ደግሞ የተቸገሩ አሉና እርስዎ አስተምረው አሁንም ወደ ሌላ ላይ አገልግሎት እንዲያደርጉ ነው የሚፈልጉትና አሁንም መጨመር ይፈልጋሉ። ያሉትም ደግሞ ተማሪዎች በኢኮኖሚ ያው አቅቶታል። ያው በዚህ አካባቢ ያው እርዳታ ያስፈልጎታል እና ብዙ አሉ። አሁን በውጭ ሀገር የበለጠ ከሀገር ውስጥ በላይ ደግሞ ውጭ ሀገር አሉ። እስቲ ለመንፈስ ልጆቾት በውጭ ላሉት ምን ቢያደርጉሎት እስቲ መልእክቶትንስ?
እንግዲህ ዓይን አይቶ ልብ ይፈርዳል ነው። ይህንን ያዩ ወገኖቼ በውጭ ዓለም ያሉት ለዚህ ትምህርት ቤት እርዳታ እንዲያደርጉልኝ እማጸናለሁ። ይህንን አንድ ቦታ ሳይሆን በየወረዳ ማዕከል በሆነ ቦታ ላይ ትምህርት ቤት ለመክፈት አሁን ዝግጅ ላይ ነኝ፣ እግዚአብሔር ከረዳኝ ማለት ነው። በውጭ ዓለም እግዚአብሔር በተለያየ ምክንያት የሄዱት፣ እንጀራ ፍለጋ የሚሄዱት፣ በትምህርትም ተምሮ ሀገራቸውን ለማገልገል እዛው ደግሞ የቀሩት ወገኖቻችን ኑሯቸው የተስተካከለላቸው ቢረዱኝ እማጸናቸዋለሁ እኔን ማለት ነው። ይሄ ነው የኔ ተማጽኖ ማለት ነው። ሌላ በእኔ በኩል እጅግ ደስታ ይሰማኛል። እንኳን ይሄን እነኚህ ልጆች እዚህ ሌላ ቦታም አሉ፣ ራቅ ይላል እንጂ አጋርፋ ላይም አሉኝ። እዚህ በዓለ ወልድም በርካታ ልጆች አሉኝ። እያስተማርን እንገኛለን ማለት ነው። ከዚህ የበለጠ ለማስተማር ደግሞ እርዳታ ካገኘን ትውልዱን ለማነጽ በስነ ምግባርም ሆነ በእምነትም ሆነ የሀገር ጥሩ ዜጋዎችም እንደሆኑ፣ እንደው የቤተ ክርስቲያን ብቻ ማገልገል ሳይሆን የሀገር መሪም የሆኑትን ስነ ምግባር ያላቸው ልጆች በስነ ምግባር ለማነጽ ዝግጁ ነኝ እኔ በበኩሌ።
እሺ፣ እናመሰግናለን አባታችን። እንግዲህ ተመልካቾቻችን ያው አባታችን ዝግጁ ነኝ ብለዋል። እንግዲህ እኛ ልጆች ደግሞ በዓለም ዙሪያ ያለን የአባታችን የመንፈስ ልጆች አንድ ሰው እሳቸው ይህን ሁሉ ሕፃን ልጅ ሲሰበስቡ እኛ መቼም ለአንድ ሕፃናት መሆን አያቅተንምና ሁላችሁም በራሳቸው እኔ አንድ ሰው ስፖንሰር አረጋለሁ፣ አንድ ሰው አስተምራለሁ፣ አንድ ሰው እረዳለሁ ብላችሁ 10 ብርም 20 ብርም ዶላር ብትልኩ እነዚህ ልጆች የሚለብሱት፣ የሚበሉት፣ የሚማሩበት መጽሐፎች ሳይቸገሩ ነገ ለቤተ ክርስቲያን ትልቅ አገልግሎት ይሰጣሉና እርዳታችሁ እንዳይለይ በእግዚአብሔር ስም እጠይቃለሁ። አመሰግናለሁ። ውድ ተመልካቾቻችን እንግዲህ የእነዚህ ተማሪዎች እስካሁን አይታችኋል ምን እንደተማሩ። አሁን ደግሞ እዚህ ጋር ቤት ተሰርቶላቸዋል እና ብፁዕ አባታችን ይህንን የሰራላቸው እንግዲህ መልካም ሰዎች ናቸውና ማን የሰራላቸው ለተማሪዎቹ?
ይህንን ለአብነት ትምህርት ቤት የሰሩልን ማህበረ ቅዱሳን ነው። ማህበረ ቅዱሳን ጠይቄ ልጆቼ እዚህ ድረስ መጥተው አጥንተው 2.2 ሚሊዮን ወጪ አድርጎ በራሳቸው መሐንዲስ ሌላ ሰው አወዳድሮ ማለት ነው የሰሩልን። ገንዘቡ እነሱ እየተቆጣጠሩ ማለት ነው። የፈጀ 2.2 ሚሊዮን ነው ብለው ነው ሪፖርት ያደረጉልኝ። ማህበረ ቅዱሳን ነው። እግረ መንገድ ማህበረ ቅዱሳን በጣም አመሰግናለሁኝ። ለዚህ ትምህርት ቤት፣ ለአብነት ትምህርት ቤት ምን ቆንጆ የመሰለ የማደሪያ ቤት ከነ ማቴሪያል አልጋውንም የሚመገቡበትንም አልባሳቱን ጭምር ማህበረ ቅዱሳን ነው ይህንን ያሟላልን ማለት ነው። ማህበረ ቅዱሳን እናመሰግናለን። እንደ ማህበረ ቅዱሳን ያሉትም ደግሞ ድርጅቶች አሉና እነሱም ቢረዱን አሁን መመገባ ክፍልና ኩሽና ምግብ የሚሰራበት ገብታችሁ ብታዩ ያሳዝናል ማለት ነው። መማሪያ ክፍል አይታችኋል። ይህን ሁሉ 40 ልጅ በአንድ ክፍል ተጣቦ እንደዚህ ሲማር ለጤናም በጣም አስቸጋሪ ነውና ይህንን ያሰሩልን ማህበረ ቅዱሳን ናቸው ያሰሩልን። ማህበረ ቅዱሳን እናመሰግናቸዋለን። እግዚአብሔር ማህበሩን የሚጠብቅልኝ ነው የምለው።
እናመሰግናለን። እሺ፣ እስቲ ወደ ውስጥ ገብተን ደግሞ የልጆቹን መኝታ እኔና ከዚህ እንጀምራለን። እና እንግዲህ ውድ ተመልካቾቻችን እንግዲህ እዚህ አንደኛውም ክፍል ላይም እንደዚሁ አሉ፣ ስምንት ተማሪዎች አሉ። አሁን እንደውም እነዚህ አልጋ አልጋቸውን ይዘዋል ማለት ነው። እስቲ ወንድማችንም እዚህ ነው አይደል የምትኖረው? ስም ማን ይባላል?
እኔ ስሜ አቡነ ካበበ እባላለሁ። ከአጋርፋ ወረዳ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ነው የመጣሁት። ያው እዚህ እንዲህ ባለ በአማረ ሁኔታ እንማራለን ማለት ነው።
እንዴት ነው? ምን ይሰማሃል? አሁን እንደዚህ ብፁዕ አባታችን እንግዲህ ብዙ ማህበራቶችን ከሲኖዶስ አካል ጀምሮ እየለመኑ ለእናንተ እንደዚህ ያማረ ቤት ነው። በቃ ልክ ከእናት ከአባታችሁ ጋር እንደምትኖሩ ያበሏቸዋል፣ ያጠጧቸዋል፣ ያለብሷቸዋል፣ ያስተምሯቸዋል። ነገ ራሳችሁ እንድትችሉ ለቤተ ክርስቲያን ቋሚ ምሰሶ እንድትሆኑ ይሆናል እና በዚያ ምን ትላለህ?
ያው እንግዲህ እቺ ክርስትና እምነት ብዙ መከራና ፈተና ቢኖርባትም ነገር ግን ስለ እርሷ የሚኖሩ ሰዎች አሉ። ብፁዕ አባታችን ማለት እውነት እኔ በልጅነት እድሜ ስለ እሳቸው መናገር ባይገባኝም እንኳን ከሚገባኝ በላይ አይቻቸዋለሁ። ምክንያቱም ለራሳቸው ሳይኖሩ ነው ለሰው እየኖሩ ያሉት። ለራሳቸው ሳይኖሩ ለዚች እምነት እየኖሩ ነው። እንደዚሁም ብሎም ደግሞ መምህራችንም በእውነት እጅግ መመስገን የሚገባቸው ሰው ናቸው። እነርሱም እንደዚሁ ለራሳቸው ሳይኖሩ ለእኛ እየኖሩ ነው እያስተማሩ ያሉት ማለት ነው። ምክንያቱም መምህራችን ማለት በእውነት የእግዚአብሔር ቃል እሳት ነውና ይህን እሳት ከአቅማቸው በላይ እየተናገሩ ተነሽ ወዳቂውን እያስረዱን ቅኔ ቤት ከምንማረው በላይ እዚህ አውቀን ነው የምንማረው። እውነት ቅድም አንድ ማንሳት የፈለግኩት ነገር አለ በዚህ በትምህርት ላይ፣ እርሱም ምንድን ነው? ለምሳሌ አሁን በዓለም ዙሪያ ብንሄድ ሁለት የአማርኛ ፊደሎች ያላቸው አሉ፣ ሀሌታውና ሐመሩሃ አሉ። ለምሳሌ አሁን እዚች ላይ አንድ ልጥቀስልህና መጽሐፍ ቅዱስ ኢየሱስ ክርስቶስን ዳግማዊ አዳም ይለዋል አይደል? ዳግማዊ አዳም ያለው ለምንድን ነው ብንል አሁን እዚህ ከመምህራችን ካስተማሩን ቁጥሩ አንድ ነው ይላሉ። እሱም አዳም የሚለውና ኢየሱስ ክርስቶስ የሚለው 144 ይመጣል። አዳም የሚለው 144፣ ኢየሱስ ክርስቶስ የሚለው 144። ኢየሱስ ብለን ስንጽፍ አልፋውን አ ነው የምንጠቀመው። አዳምም ስንል አልፋውን አ ነው የምንጠቀመው። አ 40 አላት፣ ዳ 90 አለው፣ 130 ሆነ። ም ደግሞ አራት አላት፣ 144። ኢየሱስ የምለው ኢ 40 አለው፣ የ ደግሞ 100 አለው፣ ስ 7፣ አሁንም ስ 7 144። አሁን እችኛዋን አንትተን ያኛውን አን ብንጠቀም ኖሮ ወይን ይበልጣል ወይን ያንሳል። ይሄንን ቃል አዛባብን ማለት ነው። እንደዚህ እየተማርን ነው። እንዲህ ስንማር ታዲያ እውነት ያው እንደዚህ አንዳንድ የሚያስፈልገንን መጽሐፍቶች ልናገኝ ይገባናል። አገረ ልብስም ያስፈልገናል ማለት ነው። ምክንያቱም ምግብም ያው አለ። ይሁንና ግን እኛ በተስፋ ነው የምንማረው። ምክንያቱ ልል የፈለግኩት ይሄ
አንድ ጊዜ ምግብ አለ ስትል እየተነሱ እየሸመቱ የሚያመጡት ነው ወይስ አለ ስትል
ራሳችሁ እየለመናችሁ ወጥታችሁ ትለምናላችሁ ወይስ እዚሁ ነው?
ወጥተን አንለምንም።
ስለዚህ እርዳታ ያስፈልጋቸዋል ማለት ነው።
አዎ፣ ምክንያቱም ሀገረ ስብከቱ ያው ባጀት ስለሚያንሰው እየሸመተ ነው ከራሱ የሚያበላንና ይሄ ደግሞ ሲያደርግ ያው ወጪ አውጥቶ ነው። ስለዚህ ድጋፍ ያስፈልገዋል ለማለት ፈልጌ ነው ማለት ነው። ስለዚህ ያው ማህበረ ቅዱሳን ነው ይሄንን ነገር እየደገፈ ያለው። እውነት ማህበረ ቅዱሳን ለዚች እምነት ትልቅ ነገር እያደረገ ነው። እግዚአብሔር አምላክ ይህ ማህበር ይጠብቅልን እላለሁ። ማህበረ ቅዱሳንን በጣም ማመስገን ፈልጋለሁ። በተረፈ ያው ይሄ ትምህርት ቤት እኔ ከውስጤ አንድ ተስፋ አለኝ። ምንድን ነው? አድጎ ኮሌጅ የሚሆንበት ወደ ቴዎሎጂ ደረጃ የሚደርስበት አለ። ይሄን ደግሞ ያው የሚሆነው በውጭ ያሉ የኦርቶዶክስ ተዋሕዶ የመንፈሳዊ ልጆች እንዲረዱን ይህም መልእክት አስተላልፍ።
ወንድማችን ስምህ ማን ይባላል እና የት ትገኛለህ? እዚህ ቦታ ላይ ምን ይደረግልሃል?
እሺ፣ እኔ አንድ Dhaqqabaa Deebisoo jedhama. Anin argamullee godina Baalee aanaa Gobbaa yookiin immoo Gobbatti jechuudha. Kan inni dhufe garuu aanaa Gololchaatirraayi. Yaa'u akkuma egareefu jedhamaa turetti afaan Amaaraatiin jechuudha. Abbootiin keenya akkuma dubbataa turan sanitti wanti asitti nu barbaachisu yaa'u wanta baay'eetu jira jechuudha. Iddoon nuyi jirru kun iddoo barumsaati yookaan immoo iddoo barumsa wanta gaarii itti barannudha yookiin immoo barumsa hafuurati jechuudha. Egaa asitti barachuudhaaf wantoonni nu barbaachisan baay'eetu jiran jechuudha. Garuu irra guddaa harka caalu hanga ammaatti kan itti tajaajilamaa jirruu fi fayyadamaa jirru kabajamoo abbaa keenya qulqulluu kan ta'an Abuna Yoosefiin kan nu guutaman baay'eetu jira jechuudha. Isaan irra darbee immoo yaa'u Waaqayyo akkuma wanta hunda nu gargaaru isaan immoo Waaqayyoon gaditti wanta hedduu nu gargaaranii jiran waan ta'eef Qaama biraatiin immoo wanti akka nuuf gargaaramu yookaan nu gargaaru nu barbaachisu wanta baay'eetu jira. Egaa akkuma egareefu dubbatan, mana barumsaa dhiphina mana barumsaa irraan ka'e barataa 40 jechuun mana barumsaa dhiphaa tokko keessatti barachuudhaaf baay'ee rakkisaadha jechuudha. Barumsa kennuudhaaf rakkisaadha. Fayyaa barattootaaf illee akkasuma rakkisaadha. Itti dabalataan immoo as keessatti wantoonni nu barbaachisan kanneen akka maallaqaa, wanta nu barbaachisan ittiin guuttachuudhaaf matsaaftonni yookaan immoo kitaabonni garaagaraa nu barbaachisu jechuudha. Isa guuttachuudhaaf maallaqni nu barbaachisa. Itti dabalataan immoo fuuldura keenyatti akkuma beekamu nuti mana amantaa rakkoo qaban keessa kan filatamnee dhufne jechuudha, yookaan godina aanaa aanaarraa jechuudha. Isa immoo abbootiin keenya, obboloonni keenya, hawwatiin keenya sababa barumsa dhabuurraan kan ka'e, tajaajilaan dhabamuurraan kan ka'e, akkasumas immoo mana amantaa keessatti tajaajilli dhabamuurraan kan ka'e walitti qabamnee yookiin immoo filatamnee dhufneera jechuudha. Kanaaf nu immoo afaan uummanni sun danda'uun barsiisuudhaaf barachuun nurraa eegama. Namni baratu malee barsiisuu dubbachuu hin danda'u waan ta'eef, kanaaf itti daballee barumsa kanaan dhaabuu irratti osoo hin ta'in barumsa dabalata qabullee akka nuuf kennamu, fakkeenyaaf kanneen akka barumsa wangeelaa fa'aa dabalataan akka nuuf kennamu nu barbaachisa. Iddoo kanatti osoo nuuf baname gaariidha jedhee tanan yaada. Humni jiraate yookiin immoo qabeenyi jiraate osoo iddoo kanatti nuuf baname gaariidha jedhee yaada. Garuu immoo hanga iddoo kanatti nuuf banamutti gargaarsi nuuf godhame qaama dhimmi ilaallatu yookaan qaama gurguddoo irra illee ta'e, obboleeyyan keenya biyya alaa jiranirraa illee, biyya keessarraa illee iddoo biraa akka nu geessanii nu barsiisaniif kabajaa fi jaalalaaniin isin gaafadha. Gaaffii biraa yoo qabaattan kana xumureera. Galatooma. Baay'een ofitti gammada, nan gammadalleeni. Baay'ee kanin jaaladhuu fi kanan kabaju abbaa keenya qulqulluu abbaa keenya Abuna Yoosef illee, abbaa koo kan na dhalanii fi haadha kootirra caalaa baay'ee kan isaan jaaladhuu fi isaan kabaju, akkasuma immoo barsiisaa koo barsiisaa Daawit baay'een isaan jaaladha. Abbaa fi haadhi koo kan naan goone caala, sadarkaa barumsa addunyaatti kan isaan nan barsiisne caala iddoo kanatti na barsiisaa jiran jechuudha. Kanaaf baay'een ofitti gammada. Yaa abbootiin keenya kan baratan yookaan immoo abbaan keenya kan nu barsiisan yookaan barsiisan keenya kan nu barsiisan akka itti baratan, seenaa itti baratan yeroo nutti himan, seenaa akka itti barachaa jiruu fi haalli ani itti barachaa jiru kun immoo garaagarummaa guddaa qaba waan ta'eef baay'een itti gammadaa, baay'een itti boonalleeni. Yaa'u barumsa hafuuraa keessatti gargaarsi akkanaa nama tokkoof godhamuu jechuun baay'ee kan nama gammachiisudha. Haala kanaan yeroo hundaa osoo itti fufee keessi kiyya gammachuu qaba isiniin jedha, isiniin galateeffadha.
እሳቸው እዚህ ሀገረ ስብከት ጳጳስ ከሆኑ በተለይ ጀምሮ በባሌ ይሄ ጎባ ሮቤል ምንድን ነው ደስተኛ ነው ወይም በእኒህ አባት ደስተኛ ናቸው ወይ? በጠቅላላ የኦሮሚያ አባት ናቸው፣ ከኦሮሞ የተወለዱ አባት ናቸው። ይሄ ነው ይሄ ነው አይሉም። ይህ ሁሉ እንደምናያቸው ስለሆነ ምንድን ነው በህዝብ ዘንድ ላይ በዚህ በባሌ አካባቢ ያለ ስለሳቸው በተመለከተ?
እሺ፣ ያው akka godina Baaleetti jechuudha. Isaan afaan lachuu dubbachuu ni danda'an yookaan immoo sanii olillee dubbachuu danda'an, garuu naannoo kanatti uummanni baay'eedha kan isaan jaalatu. Isaan yeroo tokko tokko barumsa irratti illee ta'e yaada garaagaraa irratti ennaa afaan Oromootiin kaasanii dubbatan, namni akka wanta guddaa addaa ta'e tokkotti yeroo isaan afaan Oromoo dubbatan baay'ee kan gammadan jiru jechuudha. Beekamtii fi fudhatamallee abbaa qabanidha jechuudha. Godina Baalee keessatti yaa'u ani fuula namaa irraa fi akkasumas dubbii namaa irraa ennaan hubadhutti baay'ee kan keessi kiyya gammaduu fi uummanni keenyallee kan itti gammadudha jechuudha.
ማህበረ ቅዱሳን በዚህ በባሌ አካባቢ እንዴት ነው? በእናንተ ውስጥ ላይ ይህ ቤት አሰርተዋል፣ ምን ብለዋል? ምንድን ነው በእናንተ ደስታ የሚሰማቸው?
እሺ፣ ማህበረ ቅዱሳን jechuun waldaa qulqullootaa jechuudha gara afaan Oromootti ennaa jennu. Waldaan qulqullootaa kun immoo akkuma beekamu godina Baalee qofa osoo hin ta'in akka guutuu biyyattiitti iyyuu utubaa amantaa ta'anii kan jiran isaan jechuun hin danda'ame jechuudha. Akka godina Baaleetti immoo ennaa fudhannu mana nu keessatti barannu kana akkasuma immoo naannoo garagaraatti illee hanga aanaa keenyatti gadi dhufanii tooni yeroo hundaa kan nu jajjabeessanii fi haala itti deemuu qabnu, mana amantaa keessatti akkamitti akka jiraachuu qabnu sirriitti kan isaan nu gorsanii fi kan nu barsiisan jechuudha. Kaan irra darbeetiyyuu abdiin keenya boru isaan jennee kan abdannu waldaa qulqullootaa yookaan maahibara qiddusaanii jennu kanaa jechuudha. እሺ፣ እናመሰግናለን።
የዐቢ ክብራ ለማርያም
እምኵሎሙ ቅዱሳን።
እስመ ድልወ ኮነት
ለተወክፎ ለአብ።
ዘይፈርህዎ መላእክት
ወያአኵትዎ ትጉሃን በሰማያት።
ጾረቶ ማርያም ድንግል በከርሣ ይእቲ።
ተዐቢ እምኪሩቤል ወትፈደፍድ እምሱራፌል።
እስመ ኮነት ታቦተ ለአሐዱ
ዘእምቅድመ ሥላሴ ዛቲ ይእቲ።
በአሁኑ ጊዜም ከቤተሰቦቻቸው ተለይተው የቤተ ክርስቲያናችንን ትምህርት የሚማሩትን እኚህን የአብነት ትምህርት ተማሪዎች የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባላት እንዲሁም መላው የቤተ ክርስቲያናችን ምዕመናን ተማሪዎቹን በመደገፍ በአገልጋይ ካህናት እጥረት ምክንያት የተዘጉ አብያተ ክርስቲያናትን ለማስከፈት ሀገረ ስብከቱ የጀመረውን ተጋድሎ እንድንደግፍ መንፈሳዊ ጥሪያችንን እናስተላልፋለን።